ጤና ይስጥልን ክቡራትና ክቡራን ወዳጆቼ፣ ሰላምታዬ በያላችሁበት ይድረሳችሁ። አብዛኞቻችሁ like፣ share በማድረግ፣ follow በማድረግ በእውነቱ እዚህ ላይ የማወራው ነገር ለሌሎች እንዲደርስ ታደርጉ ነበር። በጣም ነው የማመሰግነው፣ እጅግ አመሰግናለሁኝ። ክብር ይስጥልኝ። እንግዲህ በተቻለን መጠን ከተሳዳቢዎች፣ አንድነትን፣ ወዳጅነትን፣ ወንድማማችነትን ከሚጠሉ፣ ከማይወዱ፣ በእምነት በዘር ሰውን ከሚያጋጩ ሰዎች ራቁ። እንዲህ አይነት እንደኔ አይነት ወይም እዚህ እኔ የማቀርበው አይነት ነገር የሚያቀርቡትን ደግሞ ሁሉንም አበረታቱ። Like ም share ም follow ም አድርጉ። ምክንያቱም በጣም ጥሩ የማይሰሩ ሰዎች ወይም ህዝብን ከህዝብ ሰውን እንደ ሰው የሚያዋርዱ የሚያሳንሱ ሰዎች በእኛው like እና share እና follow እና comment ነው በጣም ቁጥራቸው ከፍ ያለው። ስለዚህ እኛ ከተለየናቸው በእውነቱ ጥሩ ጥሩ የሚሰሩት ደግሞ እያደጉ ይሄዳሉ። በእርግጥ ቀላል አይደሉም። እነሱ ሰላምን፣ ወዳጅነትን፣ ወንድማማችነትን የሚሰብኩ፣ የሚናገሩ፣ ስለ ሀገራቸው የሚቆረቆሩ ሰዎችን አይወዱም። በተቻለ መጠን እነዛ ሰዎች follow እንዳያደርጉ በስድብ በተለያየ ስም ማጥፋት አንገታቸውን ዝቅ ለማስደረግ ሙከራ ያደርጋሉ። ይሄ እየታየ ነው ያለው። ያንን አትፍሩ። ስለዚህ ሁላችንም ስለ ሀገራችን ስለ ሁላችንም ግድ ይለናል እና አብረን እንሁን እያልኩኝ ዛሬ topic ኡ ላይ ወይም ርዕሱ ላይ እንዳያችሁት የማቀርበው ነገር ቢኖር ሰሞኑን በዚህ በግብፅ ከሶማሌ ጋር ባደረገችው ወታደራዊ እንቅስቃሴ ወይም ደግሞ አንድ አውሮፕላን 10,000 ሰራዊት ምናምን ምናምን አውሮፕላን ስዕሉ ሲታይ ነበር። 10,000 ሰራዊት እዛ ሰፍሯል እየተባለ ብዙ ነገር ይወራል። ግብፅ እንቅስቃሴ አታደርግም አይባልም። ብዙ በጣም በርካታ ነገሮች መንግስት ያልነገረንም የነገረንንም ነገር፣ መንግስታት ለማለት ፈልጋለሁ፣ መንግስት ብቻ ሳይሆን በርካታ ነገሮችን ኢትዮጵያ ላይ ሰርታለች። ከአጼ ምኒልክ ዘመን ጀምሮ እስከ ዛሬው የዶክተር አብይ መንግስት ድረስ ማለት ነው። ኢጅፕቶች አይተኙም። የማይተኙበት ዋናው ምክንያት አባይ ወይም ናይል የሚሉት ህይወታችን ነው፣ የኛ ነው ብለው አምነው ቁጭ ብሏል። እውነቱን ለመናገር አባይ ባይኖር ግብፅ የለችም። ይሄ ግልጽ ነው። ምንም ናይል ባይኖር ማለት ነው። ምንም ይሄንን ማንም አይጠራጠርም። ነገር ግን የኛ ነው፣ ሌላ አያገባውም። ኢትዮጵያ አንዳች ነገር አባይ ላይ ስትሰራ እኔን ልታማክር ይገባል። አሁን የተሰራውንም አብረን እንቆጣጠር፣ ጉልበቱን ቀንሱ፣ የግንባታውን ምንድን ነው የሚባለው ከፍታ ቀንሱ፣ ማአት ነገር ነው ሲባል የነበረው። እንግዲህ last አስራ ምናምን ዓመት ይሄ ግንባታ እስኪያልቅ እስኪጠናቀቅ እስካሁኑ ሰዓት ድረስ ማለት ነው። እንግዲህ በሚቀጥለው ዓመት ኤሌክትሮመካኒኩም ሁሉ ነገር ተጠናቆ ኤሌክትሪክ ሙሉ በሙሉ ወደ ማመንጨት ይገባል የሚል ነገር ከዶክተር አብይ ሰምተናል። Whatever ሌላው የ civil work እንዳለቀ በተለያየ መንገድ እየሰማን እያየን ያለ ነው። ይሄ ደስ ሊለን ይገባል። የእኛ ሀገር ሀብት ንብረት፣ ጉልበት፣ የሰው ህይወት ሁሉ የተከፈለበት ነው። እዚህ ላይ ምንም ዳውት የለንም ወይም ጥርጣሬ የለንም። የሆነ ሆኖ ግን ግብጾች ምንድን ነው የሚፈልጉት፣ ምንድን ነው እኛ ያጎደልንባቸው የሚለውን ስናጠና ዝም ብሎ በስጋት የተሞሉ ናቸው። በስጋት ተሞልተው የኢትዮጵያን እድገት ለበርካታ ዓመት ወደኋላ ሲጎትቱ፣ የጦር መሳሪያ ያነሳውን ሁሉ ሲደግፉ ነበረ። በቃ ኢትዮጵያን ቀይ ባህር በማሳጣት ውስጥ ጉልህ ሚና እንዳላቸው ብዙዎቹ ያወራሉ። ተጨባጭ መረጃዎችንም የሚያቀርቡ አሉ። እና በምንም አይነት መልኩ ግብፅ የኢትዮጵያ ወዳጅ ትሆናለች የሚል እኔ እንትን የለኝም፣ ምንም ተስፋ የለኝም። ምክንያቱም እንቅስቃሴያችን ሁሉ እነሱን ለማጥፋት እንደተነሳን ወይም እነሱን ለማጥፋት በቃ እዚህ ምድር ላይ የተፈጠረን አድርገው ነው የሚያስቡት። እኔ አንዳንድ ሚዲያዎቻቸውን ሳይ ማለት ነው እርግጠኛ ነኝ ከነሱ በፊት እኛ ነን የተፈጠርነው በሳይንሱ ስንሄድ ወይም ደግሞ ምንድን ነው የሚባለው አንትሮፖሎጂ፣ እዚህ የአጽምና የተለያየ ነገር በዓለም አቀፍ ደረጃ የሚያጠኑ ሰዎች ምስራቅ አፍሪካ ኢትዮጵያን ጨምሮ እዚህ ቀይ ባህር አካባቢ በምስራቅ አፍሪካ almost ኢትዮጵያ እና ኬንያ እዚህ አካባቢ ነው የሰው ልጅ ተፈጠረ የሚባለው፣ ኢትዮጵያ በዋናነት ማለት ነው። እኛ ከነሱ በኋላ መጥተን አልሰፈርንም። እነሱ ናቸው ምናልባትም አረቦቹ መጥተው የኩሽን ስልጣኔ አጥፍተው እዚህ አካባቢ የሰፈሩት። የሆነ ሆኖ እዚህኛው ታሪክ ውስጥ መግባቱ በጣም ረጅም ሰዓትና ጊዜ ይፈልጋል።
ግብጾች ለኢትዮጵያ የማይተኙ በቃ ግልጽ ራሳቸውንም ሁሌም እንደሚገልጹት ጠላት ናቸው። ወዳጅ ነን ብሎ አያውቁም። የግብፅን ሚዲያ፣ የግብፅን አክቲቪስቶች፣ የግብፅን ባለስልጣኖች አንዳንዶቹ ያው ለዲፕሎማሲ ብሎ እንደው ነገሩ ረገብ ቢያደርጉት ግን አንዳንድ መድረክ ላይ አስልኮ የወጣባቸው የሆዳቸው ሆዴ ያባውን እንደሚባለው ሚዲያ ሲያገኙ ድንገት ካፋቸው የሚወጣው በቃ ኢትዮጵያ መሰረታዊ ጠላታቸው እንደሆነች አድርገው ነው የሚያስቡት። እንግዲህ ፈጣሪ እኛን እዚህ አስቀምጧል፣ እነሱን ደግሞ እዛ አስቀምጧል። ምንም ጠላትና ጠላት ወዳጅ የሚያስደርግ ነገር በቃ እንደ ማንኛውም የሰው ልጅ በምድር ላይ ያለን መሬት ላይ ያለውንም resource በአንድም በሌላ መንገድ share እያደረግን እየኖርን ነው። እንደ ኢትዮጵያ ያለ ወንዝ መነሻ የሆነ ብዙ አገር አለ። ብዙዎቹ በስምምነት፣ በወዳጅነት፣ በወንድማማችነት ነው share የሚያደርጉት። የግብጾቹ ግን በጣም ስግብግብ ከመሆናቸው የተነሳ ሁሉን ለእኛ ናቸው። በቃ ኢትዮጵያ አንዳችም የሆነ አንድ ካሬ ሜትር እርሻ እንኳን እንድታርስ አይፈልጉም። አሁን ገና ወንዙ ሳይጠናቀቅ የአባዩ ማለት ነው ኢትዮጵያ እርሻ አንደኛ እዛ አካባቢ ምንም ይሄ ነው የሚባል በቂ የእርሻ መሬትም የለም። ውሃውን ወደ ሌላ ቦታ እንግዲህ divert አድርጎ በጣም ረጅም ኪሎ ሜትር ተወስዶ ካልሆነ በስተቀር እዛ ላይ ደግሞ አይደለንም። አሁን እኛ የሆነ ሆኖ የሚደርሳቸው ውሃ እስከዛ ድረስ አልቀነሰም፣ የበለጠም እያገኙ ናቸው። ስለ ግብፅ ይሄን ያህል ካልን የሰሞኑ ግርግርና ሁካታ ውዥንብሩ እና 10,000 ሰራዊት እዛ አስፍረናል፣ እንዲህ ያርገናል፣ ምንትስ የሚሉት እሱ ፕሮፓጋንዳ ነው። ከቻሉ ሊያደርጉ ይችላሉ። አሁን ግን ተጨባጭ መረጃ ያለ አይመስለኝም። የሆነ ሆኖ እንቅስቃሴያቸው በቀላሉ የሚታይ አይደለም። የኢትዮጵያ መንግስትም መግለጫ አውጥቶበታል። አቶ ታዬ አጽቀሥላሴ የውጭ ጉዳይ ሚኒስትሩ በዚህ ላይ በሰፊው ተናግረዋል። በርካታ ጋዜጠኞችም analyst ኦችም የግብፅን እንቅስቃሴና የአካባቢውን ከሶማሌ ጋር ተያይዞ፣ ሶማሊያ sorry፣ ጋር ተያይዞ የሚደረገውን ነገር በአትኩሮት እየተመለከቱ against ኢትዮጵያ እየሰሩ እንደሆነ በትክክል በተጨባጭ እየታየ ነው ያለው። This is it። ይሄ fact ነው፣ fact ነው። Against ኢትዮጵያ ወይም ኢትዮጵያን ተቃርነው ችግር ኢትዮጵያ ላይ ለመፍጠር፣ ኢትዮጵያን የሚቃወሙትን ለመደገፍ የተለያየ ነገር ውዥንብር በኢትዮጵያ ላይ እየሰሩ ነው ያሉት። ተጨባጭ እንቅስቃሴ ውስጥም እየገቡ እንደሆነ የተለያየ ነገር በተለያየ ማስረጃ የሚያነሱ ሰዎች አሉ። Okay፣ ይሄ በግልጽ እየታየ፣ መረጃዎች እየቀረቡ፣ ማስረጃዎች እየቀረቡ፣ ኢትዮጵያ ምንም ባላረገችበት ሶማሊያና sorry ሶማሊያና የሞቃዲሾ መንግስትና Egypt አንድ ላይ በኢትዮጵያ ላይ እየዶለቱ እየሰሩ በግልጽ በግላጭ ማለት ነው እያየን እየሰማን አገራችን ላይ ለሚደረግ ነገር ሁሉ ቅድመ ጥንቃቄ ማድረግ አለብን። አገራችንን በተለያየ መንገድ በዚህ በምንድን ነው የሚባለው በሚዲያ ይሁን በአካል ይሁን በየትኛውም defend ለማድረግ ዝግጁ መሆን አለብን ብለን በተለያየ መንገድ የምናነሳውን ሀሳብ አንዳንዶቹ ልክ እንደ አረም ነው። ልክ Egypt በዚህ በኩል መጣች ሲባል ከሶማሌ ጋር በቃ ከኢትዮጵያ ጋር ጦርነት ምናምን ሊገቡ ይችላሉ ምናምን የሚባል ነገር ሲወራ እንደ አረም የፈሉ ሰዎች አሉ። ምን ለማድረግ? አገራቸውን ኢትዮጵያን ከጠላት ጋር ሆነው ለመውጋት። በፊት ለፊት እኔ አጋጥሞኛል። በዚህ በ social media ስናገር በቃ አሁን ያለውን መንግስት ከ Egypt ጋር ሆነን እንወጋለን ሁሉ ያለ ሰው አለ። እዚህ ላይ comment የጻፈ ማለት ነው። እና በጣም በሚያሳፍር መልኩ እንደ አረም ፈልተው የ Egypt ን ስራ እንደ ቅዱስ፣ የሶማሊያን ስራ እንደ ቅዱስ አይተው የኢትዮጵያን መንግስት ለሀገሩ ዜጋ የሚያደርገውን ጥረት፣ የባህር በር ለማስገኘት የሚያደርገውን፣ እነዚህ ሰዎች ደግሞ እኮ አባቶቻቸው ናቸው ይህንን የባህር በር የሚሸጡት። በመሰረተ ሀሳብ ደረጃ አባቶቻቸው የባህር በር ሸጠው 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 ጨርሰው ኢትዮጵያን የዘጉትን አብይ ይህንን የባህር በር ለማስመለስና በተወሰነ ደረጃ ኢትዮጵያ ትንሽም ብትሆን የባህር በር አግኝታ እንደው እፎይ ተንፈስ እንድትል የሚያደርገውን ነገር የሚቃወሙ ባንዳዎች ከ Egypt ጋር ተሰልፈን ኢትዮጵያን እንወጋለን ከማለት የማይተ ብለዋል። አንዳንዶቹ ብለዋል ከሶማሌ ጋር ሆኖ እያሉ በጣም በሚያሳፍር መልኩ በየሚዲያው ሲያወሩ ሰምቼ በጣም አሳዝኖኝም አሳፍሮኛልም። የኢትዮጵያን ዲክታተሩን የ TPLF EPRDF መንግስት ለመውጋት ከኤርትራ ጋር ኤርትራንም እንደ ጥገኛ ቆጥረን ሄደን እዛ ሆነን በጥገኝነት ሰርተናል። ይሄ ማለት ግን ኤርትራ የኢትዮጵያን ጥቅም እንደ አባይ ምናምን የሚሉ የምትፈልግ ሀገር አይደለችም። Egypt ግን በግልጽ ጠላት ናት። Please ከዚህ